ሰላሙ አለይኩም ዶክተር ዛኪር፣ ስሜ ሸሂድ ይባላል። የሽያጭ ሰራተኛ ነኝ። እንደ ብዙዎቹ ሰዎች እኔም ብሆን እወድሃለሁ። ኢማን እና አቂዳ ልታብራራልኝ ትችላለህ? እኔ በዚህ ላይ ጸንቼ መሞት እፈልጋለሁ። እንዲሁም ይህን ለማግኘት የትኛውን የዳዕዋ መንገድ ልከተል? በጣም በርካታ የዳዕዋ ቡድንና መንገድ ስለሆነ ያለው።
ወንድሜ፣ የአቂዳና የኢማን ትርጉም ምንድን ነው? ለዳዕዋውስ የትኛውን መንገድ ልከተል የሚል ነው ጥያቄው። ኢማን ማለት እምነት ማለት ነው። በዚህ ጉዳይ ላይ ለ5 ወይም ለ10 ሰዓት ያህል ትምህርት ማቅረብ ይቻላል። በጣም ሰፊ ነው። በኢማን ላይም በርካታ ሰዓት፣ በአቂዳ ላይም በርካታ ሰዓታት የሚፈጅ የሆነ ትምህርት ማቅረብ ይቻላል። እኔ እንጃ ይህን አስመልክቶ።
ምክንያቴ ምንድን ነው መሰለህ? አንዳንድ ሰዎች መልእክተኛው እኛ ከምንገምተው በላይ ናቸው ስለሚሉ ነው።
ስለ አቂዳ ብቻ ከ10 ሰዓት የበለጠ ትምህርት ማቅረብ ይቻላል። አንዳንድ ሰዎች ሙሐመድ ሰለላሁ ዐለይሂ ወሰለም ምንድን ናቸው ይላሉ ነው ያልከው?
ከሰብአዊነትና ከሰው ልጅነት በላይ ናቸው ይላሉ።
ልክ ነው። ከሰብአዊ ፍጡር ሁሉ የላቁ ናቸው። ልክ ነው። ከተራው ሰው ሁሉ የላቁ ናቸው። ነገር ግን የአንተ ጥያቄ ምን እንደሆነ አውቄዋለሁኝ። እሳቸው አላህ ሱብሓነሁ ወተዓላን አይደሉም። ከኛ የሰው ልጆች ሁሉ የላቁ ሰው ናቸው። ነገር ግን በሸር ወይም የሰው ልጅ ናቸው። ቁርአን የሰው ልጅ ናቸው፣ ምግብ ይመገባሉ፣ መተኛትንም ይተኛሉ ይለናል። ሞተዋል፣ መዲናም ተቀብረዋል። ነገር ግን ከማናችንም ሁሉ የላቁ አላህ ሱብሓነሁ ወተዓላ በሱረቱል ቀለም ምዕራፍ 68 ቁጥር 4 ላይ አንተ በታላቅ ስነ ምግባር ላይ ነህ እንዳላቸው፣ እንዲሁም በሱረቱል አሕዛብ ምዕራፍ 33 ቁጥር 21 ላይ መልካም አርአያ ነው እንዳላቸው ሁሉ እንደ ሰው ልጅነታቸው ሁሉ ለእኛ ምርጥ የሚባል ምሳሌያችን እሳቸው ናቸው። አልሐምዱሊላህ የፈጣሪ መልእክተኛ ናቸው። ነገር ግን ለአምልኮ የምናመልከው በቀጥታ አላህ ሱብሓነሁ ወተዓላን ነው። ማንንም ሳይሆን አላህን በቀጥታ እንጠይቃለን የምንጠይቀውን ነገር። ዳዕዋን አስመልክቶ መመሪያችን ቁርአንና ሱና ብቻ ነው መሆን ያለበት። በእኛ ድረገጽ IRF ውስጥ ብትገባ ለዚህ የሚሆን በቂ መረጃ ታገኛለህ። ጥያቄህን እንደመለስኩልህ ተስፋ አደርጋለሁ።